የምንሰራቸው ስራዎች ቆስጣ፣ ሰላጣ፣ ቲማቲም፣ ቀይ ሽንኩርት እነዚህ አይነት ነገሮች ከውጭ የምንገዛቸው ነገሮች የሉ። ለቤት አገልግሎት ለልጆቻችን ራሱ የተመጣጠነ ምግቦችን፣ አትክልቶችን እነዚህ እነ ቃሪያን የመሳሰሉ ነገር ሁሉ የምንገዛበት ነገር የለም። ከጨውና ከዘይት ውጪ እኔ ማሳ ውስጥ የምንገዛው ምንም አይነት ነገር እንደሌለ።
እነዚህ የአቮካዶ ፍሬዎች በሲዳማ ክልል ሸንበዲና ወረዳ ፉራ ቀበሌ ውስጥ የሚገኙ ናቸው። የዘራቸው ተንከባክቦ ያጸደቃቸው ደግሞ አስቀድሞ የቤተሰቡን የምግብ ፍላጎት ግብርናውን ተመርኩዞ እንደቻለ የነገረን አህመድ ኑር ነው። እርግጥ አህመድ ራሱ እንደሚለው ከ2011 በፊት ሕይወትን የሚያስከፍለውን ለሀገርም ለወገንም ጠንቅ የሆነውን ኮንትሮባንድ ነበር የሚሰራው።
በሞተር የምሰራቸው አንዳንድ ኮንትሮባንድ ስራዎች ነበሩ።
ኮንትሮባንድ ይሰራበት የነበረውን ሞተር ሸጦ ወደ ግብርናው ሲያቀና ለግብርና ያቀደው መሬት ላይ ባህር ዛፍና ጫት ነበረበት።
መሬት ያው እንደ ቤተሰብም ሆነ 2.5 ሄክታር መሬት ነው። በ1.5 ላይ የባህር ዛፍ እንትን ነበረ ያለው፣ ባህር ዛፍ ነው የተተከለበት። ከዛ ላይ ሁለት ማለት 1.5ቱ ላይ ያለ ባህር ዛፍ ሲሸጥ ግፋ ብል 17 18 ሺህ ብር ነው የሚሸጠው። እነዚህም በ4ና በ5 ዓመት ውስጥ ገበያ አድርጌ ነው እኔ ወደ ኮንትሮባንድ ይዣቸው የሚሄደው እንግዲህ ማለት ነው። 5 ዓመት ጠብቄ እነሱን ሸጬ ነው ይዣቸው የሚሄደው የነበረው። ስለዚህ በእነሱ ላይ ነው ትልቁን እርምጃ የወሰድኩት። ባህር ዛፉን አጠፋው። በ1 ሄክታር ላይ ደግሞ ሙሉ ጫት ነበረ። ሁለቱም ላይ ነው እርምጃ የወሰድኩት።
የአካባቢውን ሰው አበደ እንዲህ ልጅ እንደዚህ ዝም ትያለሽ፣ ቤተሰብ እንደዚህ ይላል የሚል ነበረ በሰዓቱ። እንዴት ባህር ዛፍ ያጠፋል? በዛን ሰዓት ደግሞ እዚህ አካባቢ ተጠቃሚነቱ የሚጠቅመው ባህር ዛፍና ጫት ነበር እና ጫትን በሰዓቱ ይጠቅማል እና እንዴት ሆን ብሎ የተከለውን አትክልት ያጠፋል? ተው በይ በቃ ሰው የአካባቢ ሰው ተይ ተይ ተው በይ በቃ ነበር እየተባለ የነበረው እና እኔም ተወዛግቤ ነበር በሰዓቱ።
ወደ ግብርናው ከገባው በኋላ ወደ ከወረዳ ግብርናዎች ከተገናኘው በኋላ ከኤቲአይ ትልቁ ግንኙነት የፈጠሩልን ዋና ትልቁ ነገር ያ ነው። ከዛ እነሱ ኤቲአዮች ብርታት የሰጡብን ሁኔታዎች አሉ። በቂ የሆነ ስልጠና ደግሞ እንኳን ለኔ አይደለም አካባቢ ላይ ላሉ አርሶ አደሮች ሁሉ ስልጠና በከፍተኛ ሁኔታ የሰጡበት ሁኔታዎች አሉ።
ተወዛግቤ እያለሁ በሰዓቱ ትንሽ እየመጣ እየተስተካከለ ሲመጣ ወደ አትክልት መትከል form ሲይዝ ደስተኛ ሆኜ ወደ ማገዙ ቦታ ነው የሄድኩት። ያ መጀመሪያ ላይ አበደ የተባለው ምን የተባለው አሁን ራሱ ያ ያለኝ ሰው ሁሉ እንደሱ ባህር ዛፍ ወደ ማጥፋት ያለን የማይጠቅም ነገሮችን ከጓሯቸው እያጠፉ እኛን ለመመሳሰል ነው አሁን እየሞከሩ ያሉትና ከዛ በኋላ ነው አትክልት ከተጀመረ በኋላ ነው ሌሎች ሌሎች ነገሮች አሁን ላይ እየሰራን ያለ ነው። ንብ እርባታም አለ፣ የከብት እርባታም አለ፣ የአሳ እርባታም አለኝ፣ vermi compost ም አለ። በቃ ያ ያ ነገር ከዛ በኋላ ነው የመጣው።
አህመድን ተው ያለችው የትዳር አጋሩም ይበል እያለችው ግብርናውን አጠናክሮ ቀጠለ። በዚህ ሁሉ ውስጥ ግን የሸፈተውን የአህመድን ልብ የመለሰም ሆነ ግብርናው እንዲሸጋገር ሀገር ስትመረኮዘው እንዳይረኩት እየሰራ ያለ አንድ ተቋም አለ። የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት ATI።
እኛ አሁን እዚህ ስንሰጥ ብዙ ስልጠናዎችን እንሰጣለን። የአግሮኖሚ ስልጠና እንሰጣለን። የሰብል ጥበቃ ስልጠና እንሰጣለን። የግብይት marketing ስልጠና እንሰጣለን። ግብአት አጠቃቀም ብቻ ሳይሆን አዘገጃጀት ሁሉ ስልጠና እንሰጣለን እና ስለዚህ ይህንን ሁሉ ስልጠና ከወሰዱ በኋላ በማሳቸው ላይ ተግባራዊ ያደርጋሉ።
ባኮን የምሏቸው ዝርያዎች ናቸው። እነዚህ ባኮን የሚባሉ ዝርያዎች ናቸው። እነዚህ አቮካዶች በጣም አምስት አይነት ዝርያዎች ናቸው። እዚህ እኔ ማሳ ላይ የሚገኙት ሀስን፣ ኤቲንገር፣ ባኮን፣ ፍሩቴ፣ ናቫል አቮካዶች ይገኛሉ ማለት ነው። አምስት አይነት ዝርያዎች ሁሉም እንግዲህ ከ ATI ጋር ነው እንግዲህ ሁሉንም እኛ አርሶ አደሮቹ የዛኔ ደክመን አምጥተን ችግኞችን የመትከል ሁኔታዎች በጣም እንትን ያልንበት ሁኔታዎች አሉ። የዛኔ ግማሽ ክፍያን የሸፈነልን ATI ነው።
ይሄ አቮካዶ የማቆየቱ አሁን ያኛው በየ3 ቀኑ ነው የሚበላሸው፣ እየበሰለ ይበላሻል። ይሄኛው ግን ለ15 ቀን ይቆያል። ከዛም አልፎ ከበሰለ በኋላ ከ15 ቀን በኋላ ከበሰለ በኋላ ለ30 ቀን የመቆየት ችሎታ አለው። እንኳን አይደለም እዚህ በቤታችን ሌላ ቦታም ለመላክ ኤክስፖርት ለማድረግ ራሱ ምቹ የሆነ ነገር ነው እና ያን አሁን በየገበያው በየስርቻው ውስጥ ነበር በትነን የምንጨርሰው። አሁን ይሄኛውን ግን በእውቅና ፓርኩ መጥቶ እስከዚህ ድረስ መጥቶ እየተረከበን ነው።
የአህመድ ወደ ግብርናው መግባት የግል ሕይወቱን መቀየር ላይ ብቻ አልበቃም። እሱ በግብርና ሽግግር ኢንስቲትዩት ድጋፍ ወደ ግብርናው እንደገባ በአካባቢው አብሪ ኮከብ ሆኖ ሌሎችም ወደ ግብርናው እንዲገቡ በር ከፍቷል። እነሱንም አሰባስቦ በፉራ ቀበሌ ውስጥ ራሮ የተባለ ክላስተር መስርቷል።
በአህመድ ተነሳሽነት ነው የጀመርነው። እሱ ነው ያነሳሳን። ደግሞ 50 ሰው ነበር በመጀመሪያ ስንደራጅ ማለት ነው። 50 ሰው ነው። ከ50 ሰው ደግሞ ወደ 78 ሰው ሆን። ከዛም በኋላ ደግሞ ተባብረን ሁላችንም ምክር እየተሰጣጠን እየሰራን ነው። አዎ እንደዛ እየሰራን አሁን ደግሞ ወደ 106 ሰው ሆነናል። ከክላስተሩ ደግሞ ብዙ ጥቅምም አግኝተናል፣ ብዙ ትምህርትም አግኝተናል። ከኤቲኤ ደግሞ ብዙ ምክርም እያገኘን ብዙ ነገርም እየረዱን ትምህርትም እየሰጡን ስልጠናም እየጠሩን ምንም እያሉን አሁን ያው በደንብ በአቮካቶም እየተከልን ደግሞ ችግኝም እየረዱን ብዙ ነገር እየሰራን ነው።
በሲዳማ ክልል ሶስት የሆርቲካልቸር ክላስተር ወረዳዎች አሉ። አንዱ ይሄ አሁን ያለንበት ሸበዲኖ ወረዳ ይባላል። ሁለተኛው ዳሌ ወረዳ፣ ሶስተኛ ወንዶ ገነት ወረዳ ይባላል። እነዚህ በዚህ በሆርቲካልቸር ክላስተር እንደ ኤታይ በሁለት ሰብሎች ላይ ነው የምንሰራው። አንዱ አቮካዶ ነው፣ ሌላኛው ደግሞ ቲማቲም ነው። እና በእነዚህ በሁለቱ ሰብሎች ላይ ክላስተሮች ተደራጅቶ አርሶ አደሮች በዚህ ተጠቃሚ የሆኑ ያሉበት ሁኔታ ነው ያለው። አቮካዶን ስናይ እንደ ሲዳማ ክልል በሶስቱ ወረዳዎች በድምሩ 404 ክላስተሮች አሉ በአቮካዶ ላይ። በቲማቲም ላይ 200 ክላስተሮች ናቸው ያሉት። የአቮካዶ ላይ የተደራጁ አርሶ አደሮች ደግሞ 16,000 ናቸው። በቲማቲም ላይ 9,000 አርሶ አደሮች አሉ እና በአጠቃላይ 25,000 አርሶ አደሮች በዚህ በክላስተር ተደራጅቶ አሉ ማለት ነው።
ላይ 106 ላይ ነን የምንገኘው። 106 አርሶ አደሮች፣ 80 ወንዶችና 26 ሴቶች ክላስተሩ ይዞ እየተንቀሳቀሰ ያለበት ሁኔታዎች አሉ። በእነዚሁ ተጠናክረን እየሰራን ያለንበት ሁኔታዎች አለ። በዛም በአቮካዶ ተከላ ላይ፣ በአቮካዶ አያያዝ ላይ የመሬት አመራረጥ እንዴት መተከል እንዳለበት፣ ምን አይነት ቦታ ላይ መተከል እንዳለበት፣ መያዝ ያለበት በምን አይነት ሁኔታ ነው፣ ኮምፖስት እንዴት መጠቀም እንዳለብን፣ በ vermi compost ም ራሱ ትልቁ እንትናችን አሁን እያንዳንዱ አርሶ አደር ላይ በእኛ ክላስተር ላይ vermi compost አለ። Vermi compost ሙሉ ስልጠና የሰጡት የቲዋዮች ናቸው። ብርታት ከነሱ ነው። እውነቴን ነው። በጣም ትልቅ ስራ የሰሩልን፣ ማንነታችንን አርሶ አደሩ እንዳቄት እንትን ያሉበት ሁኔታዎች የተፈጠረበት ሁኔታዎች አሉ እና በእንደዚሁ አይነት ሁኔታ ተጠናክረን አሁን ላይ እየሰራን ያለንበት ሁኔታ አለ። አርሶ አደሩ ትልቅ ለውጥ ላይ ነው ያለው ብለን ነው የምናስበው።
እኔ በግል ህይወቴ ላይ ብዙ ጥቅም አግኝቻለሁ። ያው በራሴ እርሻ ላይ በፊት መጀመሪያ ብዙ ባህር ዛፍ አለ፣ ጫት አለ። ጫት አስነቅዬ ደግሞ አሁን ባህር ዛፍና ጫቱ ብዙ አመት ይጨርሳል። ባህር ዛፍ ወደ 5 አመት ይጨርሳል። አሁን ደግሞ ባጭሩ አቮካዶ በቅርቡ ነው የሚደርሰው፣ በቶሎ ይደርሳል። አሁን አቮካዶ ተክያለሁኝ። አቮካዶ ተክያለሁ። በውስጡም አንዳንድ ነገሮች ችግኝ ምናምንም እያፈላው በዛ እጠቀማለሁኝ።
ወደ ጥቅም በምንሄድበት ሰዓት ደግሞ ጥቅምን በተመለከተ በፊት አዎ ጉዳት ላይ ነው ያለነው። በ5 ዓመት በ4 ዓመት የሚደርስ ባህር ዛፍ ጎንድለን ነቅለን ያጠፋ ነው። ያንን ፈንግለን ነው የተከልነው። አሁን ይሄ አቮካዶ ከተተከለ በኋላ በውስጡም የተለያዩ አትክልቶች ፍሬዎችን እየዘራን ዝርያዎችን እየዘራን እየተጠቀምን ነው። በ3 ወር በ2 ወር የምንጠቀማቸውን ነገር እንዳደንጓሬ ያሉ ነገሮችን እየተጠቀምን ቀይ ስርና ጥቅል ጎመኖችን በቃ እየተካከልን አታክልቶችን እየተጠቀምን ነው። ባህር ዛፍ ግን ምንም ነገር ውስጡ የምንሰራበት ነገር የለም ነበር።
እንደ አህመድ ያሉ በጣም ጠንካራ የሆኑ የተለያዩ ባለሙያዎች የሚሰጧቸውን ምክር ይዞ በደንብ የሚተገብሩ ይኖራሉ። አንዳንዱ ደግሞ ምክሩን ወስዶም የማይተገብሩ ይኖራሉ። ሌሎች ደግሞ የዛን አጋጣሚ ብዙ ላገኙ የሚችሉ ትኩረት የማይሰጡም ሊኖሩ ይችላሉና እርስ በርስ እንደዚህ አይነት አርሶ አደሮች ሲገናኙ ከጎበዙ ትምህርት የመቅሰም፣ አጠገባቸው ካሉ አርሶ አደር የተሰጠውን ነገር የማግኘት እድሉ አላቸው። ይህንን ሲያገኙ ደግሞ ህይወታቸው እየተለወጠ ይመጣል። ኑሯቸው እየተለወጠ ይመጣል። የቤተሰባቸውም የምግብ አጠቃቀማቸው ራሱ እየተለወጠ ይመጣል ማለት ነው።
በግል የአህመዲንን ከፍ ሲል ደግሞ የራሮ አቮካዶ ክላስተር ስራ ጀምረው ሲንቀሳቀሱ መንገዱ ሁሉ አልጋ ባልጋ አልነበረም። ግብርና በእጅጉ የሚፈልገው ውሃ በገጸ ምድር በአካባቢው አልነበረም። ስለዚህ የከርሰ ምድር ውሃ ማውጣት ነበረበት።
ለአካባቢያችን ምንጭ ቅርብ ነው። የሚሄድ ውሃ ግን የለም። ማሳ ቆርጦ አካባቢ አገር ቆርጦ የሚሄድ ውሃ ስለሌለን ምን ማድረግ አለብኝ የምለውን ነገር ወስኜ እንደገና ያንን በ irrigation ውሃ ቆፍሬ ፓምፕ ገዝቼ እንደዚሁ ውጭ ላይ አድርጌ መስራት ለማሰራት ብዙ ሙከራ ባደርግ ለመስኖ አጥጋቢ አልሆነም። መሳብም አልቻለም። ከ20 ሜትር እንዴት አድርጎ ይሳብ? 20 ሜትር ነው ውሃው ርቀቱና ከዛ በተቀረ እንደገና ነው ይህን irrigation ኑን ሰርቼ በ irrigation እንደገና ስጠቀም ያው ስኬታማ የሆንኩበት ሁኔታዎች አሉ። እና ይሄ የውሃ ጉድጓዳችን ነው። እነዚህ አሁን ላይ በወቅቱ ዝም ብለን የምንጠቀምበት ሁኔታዎች አሉ እንጂ irrigation የፓምፕ ቦታ ነበር ያኛው ቦታ። አሁን ላይ ግን ምን አለ፣ የዚህ ውሃና እዛ ታች ላይ ያለው ውሃ ኃይሉ እዚህ ጋር የነበረው ውሃ ሙሉ ለሙሉ ወደዛ የመሄድ እንትን ስላለ በአንድ ጉድጓድ የምንጠቀምበት ሁኔታዎች ነው ያሉት።
ማሳው ላይ በዋናነት አቮካዶ ይኑር እንጂ ውስጥ ውስጡን ብዙ ነገር አለው። የተወሰኑትን እንኳን ለማየት ማሳውን ጎበኘን።
እነዚህ rosemary ናቸው። በአጋጣሚ ማየት ይቻላል። ይኸው rosemary ዎች ናቸው። Lemon grass እነዚህ አሁን እየታጨዱ እየተነሱ ኤክስፖርት የሚሆኑ እነዚህ ሎሚ ሳር
አሃ
እነሱ ናቸው። እነዚህ በተለይ ለጤንነትም አዎ በጣም ለቅመማ ቅመም ሻይ ብታፈላበት፣ አሳ ብትጠብስበት እንደዚሁ አይነት ነገሮች በጣም ደስ የሚል ቃናና መድኃኒትነት ያለው ነው።
ደስ ይላል ሽታው።
እነዚህ ደግሞ የምታያቸው እንዲህ የአፈር ጥበቃ ስራዎች የተሰሩበት ሁኔታዎች አሉ። ይሄ ደግሞ ብክነት እንዳይፈጠር የከብቶች መኖ በዚህ አጋጣሚ ላይ በእንደዚህ አይነት የተመረጡ ለወተት ምርት የሚሆኑ የሳር ዝርያዎች ናቸው።
ስለዚህ ሁሉም ነገር እዚህ ውስጥ አለ ማለት ነው።
አዎ፣ ስለዚህ አሁን እነዚህ ደግሞ ብናይ ሞሶቢላ የውጩ ይባላል እና የሀገር ውስጥም አሉ።
እዚህ ማሳ ውስጥ
ሞሶቢላ በጣም ደስ የሚል ነው በጣም።
በጣም ነው ደስ የሚለው። ለገበያ ግን ይቀርባል። አሁን ይሄ በምን ያህል ጊዜ ለገበያ ታቀርበዋለህ?
አዎ እናቀርባለን ለገበያ። ሰፋ ያለ ማሳ አለኝ ብያለሁ ቅድም። እዛ ውስጥ አሁን ሮዝመሪን የተመለከተ እነዚህ ቅመማ ቅመሞችን የተለያዩ አንዳንድ እንትኖችን በቴክኖሰርቭ በኩል እንደዚሁ ኤክስፖርት የሚያደርጉ ሰዎች ጋር ያገናኙበት ሁኔታ አለ። ለእነሱ አዘጋጅተን እኛ ለገበያ የምናቀርብበት ሁኔታ አለ።
ስለዚህ
እነዚህ ቅድም ያየኋቸው እነዚህ አሁን ሎሚ ሳሮች የተለያዩ እንትን አንዱ ኪሎ እስከ 400 ብር ሂሳብ ነው ከኛ የሚገዙበት ሁኔታዎች ስላለ ለእነሱ ነው የምናቀርበው።
ሎሚሳሩ ሀብታም ነህ ማለት ነው።
ፈጣሪ የተመሰገነ ይሁን።
ሀብታም ነህ ሲባል ፈጣሪን የሚያመሰግነው አህመድ ዘርቶ ከማብቀል በዘለለም የተዘራው እንዲበቅል የሚያስችል ኮምፖስት ማምረቱን መጀመሩንም አየን።
ኮምፖስታችን ማራቢያ የትሎች ማራቢያና የ vermi compost ጅምር ቦታዎችን ነው ማሳያችሁ። አሁን በአጋጣሚ ይሄንን ይመስላል vermi compost ኡ። አሁን ይሄ ለምሳሌ ተበልቶ ያለቀ ነው። እንደዚህ አሁን እንደምታየው
ትሎች አሉ ውስጡ።
አሉ ትሎችን እንደውም በብዛት ማሳየት እንድታየው ፍላጎቴ ነው። ምንድነው እንደዚህ ታዩዋቸዋል ትሎቹ በእርግጠኝነት ብርሃን ስላለ ይደበቃሉ እንጂ ትሎች ናቸው በብዛት እነዚህ ትሎች ናቸው።
እነዚህ ነው የምታራቧቸው።
እነዚህን ነው የማራባው። ያው እነዚህ ስናራባ ምንድነው የተለያዩ የዋንዛ ቅጠሎች አሉ። እንደተለምዶ ደግሞ እንደውም የጫት ገራባ እንደውም ጫት ቃሚ ትል ይባላል። የቡና ገለባዎችን ከተለያዩ ቅጠላ ቅጠሎች የምንጥላቸው ነገሮች ምንም ነገር እንደሌሉ ነው እና እነዚህን ነገሮች በመቀላቀል ለኮምፖስቱ ለትሎቹ የምንሰጥበት ሁኔታዎች አሉ። ትሎቹ ኮምፖስት የመስራት እንትን ያላቸው እነሱ ይጠቀማሉ ተብሎ የሚባለው 10%ኡን ነው ከምንሰጣቸው ምግብ ማለት ነው። ሌላውን 90%ኡን ወደ ኮምፖስትነት ብቻ መቀየር ነው፣ ይቀይሩታል እነሱ።
ይቀይሩታል።
እና እንደዚህ እንደምታየው በቃ ምንጊዜም እንደዚሁ እንደምታየው ነው። እና ወስደ እነዚህን አቮካዶ ላይ ምናልባት በምታደርግበት ሰዓት ላይ የተወሰነ እርጥበትን ይፈልጋል እንጂ ትሎቹ እየተዋለዱ የሚሄዱበት መሬቱ እንደገና መልሶ ማዕድን የመያዝ ወዛማ ቅድም ያልኩ ምንድነው በመዳበሪያ ስንጠቀም መሬቱ የመቅለል አፈሩ የእንትን ማለት መስኖ ስትጠቀም አፈሩ የመሄድ ምናምን አይነት ነገር ነው።
ብዙ ናቸው ደግሞ።
ይሄ ግን ይረጋል ባለበት ቦታ በጣም ወደ ተፈጥሮ ቦታ ነው መሬቶቹ የሚሄዱበት ሁኔታዎች ስላሉ ብዙ ደግሞ እኛ ያየነው ነገር አለ። ምንድነው በማዳበሪያ ስትጠቀም ብዙ ለምሳሌ እንደ አካባቢያችን በፊት ላይ ስትጠቀም አትክልቶችንም ሆነ ፍራፍሬን ወደ በሽታነት የሚቀየርበት ሁኔታዎች አሉ። እነዚህን ግን በምትጠቀም ሰዓት ላይ green የሆነ color ያወጣል። በቃ አቮካዶ ማንኛውም ፍራፍሬ ራሱ ደስ የሚል መዓዛ ያለው፣ ሽታ ያለው፣ ደስ የሚል ሽታ ያለው፣ ቅጠሎቹ እንደዚሁ ያማሩ፣ ለእድገታቸውም የእንጨቱ አቋቋም ያማረ እንደዛ አይነት ነገር የሚፈጠርበት ሁኔታዎች ስላሉ በዚህ አጋጣሚ ሁሉም ሰው ብጠቀመው እውነቴን ነው። ኮምፖስትን የመሰለ ምንም አይነት ነገር የለም። ኮምፖስት organic የመጀመሪያው ባህላዊው እንዲህ ብለህ ስትለው ብዙ አይነት ነገር የምታይ ነገር፣ ይሄ ግን ሽታ ራሱ የሚባለን ነገር ያጠፋል። ትሉ በተፈጥሮ ምንም አንድ ነገር አንድ ነገር በቃ ምንም ነገር በቃ ደስ የሚል ሽታ ነው እንጂ የማስጠላ ነገር ምንም ነገር የለም።
እስኪ አዎ፣ just አፈር አፈር ነው የሚለው።
ስለዚህ እነዚህን ነገሮች ሁሉ አስተካክለው ትሎቹ የሚሰሩበት ሁኔታዎች ስላሉ ኮምፖስቱን ኩንታሉን 1000 ብር የምንሸጥበት ሁኔታ አለ። ትሎችን ደግሞ ኪሎ 500 ብር ነው የምንሸጠው።
ተነጥለው ትሎቹ ብቻ።
አዎ፣ ትሎችን ብቻ ነጥለን ኪሎ 1 ኪሎ 500 ብር።
ኮምፖስት ሲጀመር ATI እንግዲህ የሰጠው ይሄ ቆርቆሮን፣ ሲሚንቶን፣ ሚስማርን ATI ነው የገዛላቸው መጀመሪያ ለተወሰኑ ክላስተሮች ማለት ነው፣ እንደ ማሳያ ማለት ነው። እና ከዛ በኋላ የዚህ በአካባቢ የሚገኙ የባህር ዛፍ የሌሎች ነገሮች እነሱ ናቸው እንትን ያደርጉ። ይህንን ሲያገኙ እንደገና ትልም ከሌላ ቦታ ገዝቶ የሰጣቸው ATI ነው። ከዛ በኋላ ራሳቸው ገቡበት። አሁን አመድ እያሰፋ እያሰፋ ራሱ በጣም ሰፊ አድርጎ የሄዱበት አለ። አመድ ብቻ ሳይሆን ሌሎች አርሶ አደሮችም እንደዚሁ በጓሯቸው እና ስለዚህ መሬታቸው ራሱ በፊት ከነበረው ለምነት በጣም የጨመረበት ሁኔታ፣ በፊት አቮካዶ ዛፍ ነው ተብሎ ምንም ነገር የሚሰጠው አልነበረም። አሁን ግን ይህንን vermi compost እየተጨመረ ውሃ እየጠጣ ስመጣ በጣም ጥሩ ምርት እየሰጠ ምርቱም አሪፍ እየሆነ እነሱም ኑሯቸው በዛ ደረጃ እየተቀየሩ የመጡበት ሁኔታ ነው ያለው።
የአህመድ ጥረት ከግብርናው አስቀድመን ወዳየነው የቨርኒ ኮምፖስት ተሸጋግሮ ብቻ አልቆመም። የግብርና ግብዓት የማምረት ስራው ፈሳሽ ማዳበሪያ አምርቶ ተጠቅሞ እስከ መሸጥ ደርሷል።
ፈሳሽ fertilizer ኦች እንግዲህ እንደምታያቸው እንግዲህ እነዚህ የሶስት እንትኖች አሉ። እነዚህ
ጉድጓዶቹ።
ቱቦ ተገጥሞላቸው ከውስጥ በኩል ማጣሪያ በሽቦ ተሰርቶላቸው እነዚህ አሁን አፋቸው የታሰረው ትንሽ ይሄ እስከ መብላላ ድረስ በሚል ነው። Vermi compost ኡ በደንብ ተብላልቶ እንትን በሚል ሰዓት ላይ ጧት ጧት ውሃ ይሰጣል። በሚሰጥ ሰዓት ጀሪካን መቀበያ አለ። ከዛ እየተንጠባጠበ fertilizer ኡን እያጣራ ወንፊት አለው እያጣራ ወደዚሁ የሚገባበት ሁኔታዎች አሉ። በእንደዚህ አይነት ሁኔታ እያመረት ያንን እያሸኩ ወደ ገበያ የምቀርብበት ለራሴ የምጠቀምበት ሁኔታዎች እንዳሉ ነው እንግዲህ የማመለክተው።
ከትንሽ የተጀመረው የራሮ አቮካዶ ክላስተር መድረሻውን ኢንዱስትሪ አድርጎ ተልሟል። ግለሰቦች ደግሞ በግላቸው ኤክስፖርት ማድረግን ወጥነው ለውጥናቸው እውን መሆን እየሰሩ ነው። በዚህ ሁሉ ውስጥ እኛም የታዘብነው እነሱም ካፋቸው የማያጠፉት የግብርና ሽግግር ኢንስቲትዩት ATI ድጋፍ ብዙ ነው።
በጣም ነው የረዳን። በትምህርትም ደግሞ አንዳንድ ችግኞችም እየረዳን ብዙ ትምህርት ነው ያገኘነው በእነሱ ድጋፍ። አሁን ብዙ ነው። አሁን አቮካዶ ራሱ የተከልነው ደርሶ ምን እስከ company ድረስ ይኸው ልንደርስ አሁን ጥረት አለን፣ ደግሞም ደርሰናለን።
አሁን ላይ እነዚህ የተለመዱበት ሁኔታዎች ስላሉ እነዛን ነገሮች በማጥፋት ትልቅ ለውጥ ነው ለአርሶ አደሩ ያለውና እውነቴን ነው ATI ዎች ከፍተኛ ሁኔታ እየሰሩ ያሉበት ሁኔታዎች።